ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ የዕለተ ሐሙስ ግንቦት 1 መረጃዎችን ይዘናል። በቅድሚያም አርዕስተ ዜናዎችን እነሆ። በሰሜን ምዕራብ ዕዝና ምስራቅ እዝ ስር የሚገኙ ከመስመራዊ መኮንኖች በላይ ያሉ አመራሮች ካደረጉት ዝግ ስብሰባ አፈትልኮ የወጣ መረጃ እነሆ። ሰሞኑን ሰሜን ምዕራብ እዝና ምስራቅ እዝ ማለትም ብርሃኑ በቀለና ማመር ተሰማ ከሚመሩት እዞች ከመስመራዊ መኮንን በላይ በተለያዩ ቀኖችና በተለያዩ ቦታዎች ስብሰባ አድርገው ነበር። የስብሰባው ዋና ዓላማ ፋኖ እንዴት እናጥፋ፣ ፋኖን ከህዝቡ እንዴት እንነጥል፣ እንዲሁም የራያና የወልቃይት አስተዳደሮችን እንዴት እናፍርስ የሚሉ አጀንዳዎች ነበሩ። እነዚህ ከላይ በተነሱ ጉዳዮች ላይ የተላለፉት ወይም እንዲፈጸሙ የተወሰኑት ውሳኔዎች የሚከተሉት ናቸው። ክረምቱ ሳይገባ ማሳዎች ሳይታረሱ በፊት በግንቦትና ሙሉ ሰኔ ወር የመጨረሻ ኦፕሬሽን ስለምናደርግ ሁሉም አመራር ዝግጁ መሆን አለበት። በተለይ ኦፕሬሽን በምንጀምርበት ወቅት የክልሉ የጸጥታ ኃይሎች ከፊት በማድረግ በሰራዊቱ ላይ ሊደርስ የሚችለውን ጉዳት መቀነስና ከፊት ስምሪት ሲሰጣቸው ወደ ፋኖ እንዳይቀላቀሉ በከፍተኛ ሁኔታ መከታተል፣ እንዲሁም የመክዳት አዝማሚያ ካሳዩና ከተጠራጠሯችሁ ለሌላው አስተማሪ የሆነ ደረቅ እርምጃ መውሰድ፣ ፋኖ ወደ አንድ እንዳይመጣ ሰርጎ ገቦችን የማስገባት ስራ በሰፊው መስራት፣ በፋኖ አባላትና አመራሮች መካከል እንዲሁም በአንደኛው የፋኖ አደረጃጀትና በሌላኛው አደረጃጀት መካከል አለመግባባት እንዲኖር በ artificial intelligence አማካኝነት የሚያቃቅርና በጥርጣሬ እንዲተያዩ የሚያደርግ ድምጽ አስመስሎ በሰፊው መስራት፣ በ artificial intelligence አማካኝነት ታግዞ የተሰራውን ድምጽ በሀገር ውስጥና ከሀገር ውጭ ባሉ በመንግስት ደጋፊ ሚዲያና አክቲቪስቶች አማካኝነት ለህዝብ እንዲተላለፍ በማድረግ የፋኖ አንድነት እውን እንዳይሆን ማድረግ። የአማራ ህዝብ በከፍተኛ ሁኔታ የፋኖ ደጋፊ ስለሆነ የክልሉ መንግስት በፋኖ ስም በማደራጀት ከፍተኛ የሆነ ዝርፊያ፣ ግድያ፣ አስገድዶ መድፈር፣ መሰረተ ልማትን ማውደምና እገታዎችን በሰፊዎች እንዲሰሩ ማድረግ፣ እግር በእግር እየተከታተሉ በሚዲያ ለእነዚህ ለሚዘርፉና የሚታገቱ ግለሰቦች ሽፋን መስጠት፣ ፋኖ ዘራፊና ገዳይ ነው በሚል ሰፊ የሚዲያ ስራ በመስራት ፋኖን እና ህዝቡን ማቃቃር፣ ህዝቡን የመንግስት ደጋፊ እንዲሆን ማድረግ፣ በክልሉ ጸጥታና በእኛ ሰራዊት የተፈጸመውን እና የሚፈጸሙትን ግድያዎች ለምሳሌ እንደ መራና ሌሎች ግድያዎች ዓለም አቀፍ ትኩረት እንዳያገኙ ማስተባበልና አቅጣጫ ማስቀየር፣ በመንግስት ሚዲያና በመንግስት ደጋፊዎች አማካኝነት ከፍተኛ የሆነ ፕሮፓጋንዳ በፋኖ ላይ በመስራት የዓለም አቀፍ ትኩረት እንዳያገኝ ማድረግ፣ በራያ አላማጣ ላይ አማራ ክልል ያቋቋመውን አስተዳደር የአማራ ክልል ብልጽግና ጋር በመተባበር ጥበብ በተሞላበት እንዲፈርስ ተደርጎ አስተዳደሩን እኛ ተቆጣጥረነዋል። ነገር ግን ያቀድነው ሀሳብ አላሳካንም። በእቅዳችን መሰረት ፋኖ ወደ 4 ኪሎ ለመግባት የሚያደርገውን የትግል አቅጣጫ ለመጥለፍ ወያኔ ወደ አላማጣ እንዲገባ ስናመቻች የክልሉን የጸጥታ ኃይል እንዳይዋጋና እስከ ሙሉ ትጥቁ ፋኖን እንዲቀላቀል እያደረግነው ነው። ፋኖ ከህወሓት ጋር ውጊያ ሲገጥም እኛ ከኋላ ከበባ በማድረግ የመጨረሻ የተባለውን ጥቃት ለመክፈት ነበር። ግን በተቃራኒ ሆኖ ከፍተኛ የሆነ ሚሊሻ፣ አድማ ብተናና በእኛ ከኛ ከርተው ከነትጥቃቸው ፋኖን ተቀላቅለውብናል። ባለፉት ሳምንታት ብቻ በሰሜን ወሎና በዋግ ኽምራ እንዲሁም በጎንደር በሺዎች የሚቆጠሩ የአድማ ብተና ፖሊሶች ከነትጥቃቸው ወደ ፋኖ ተቀላቅለውብናል። ይህ የሚያሳየው የወልቃይትና የራያ ጉዳይ ለአማራ ህዝብ ስስ ጎኑ መሆኑን ነው። እነዚህ ሁለት ቦታዎች ለጊዜው በመከላከያ ስር ይተዳደሩ በሚል ከአማራ ኃይሎች እጅ መንጠቅ አለብን። ስለሆነም በወልቃይትና ራያ ላይ የሰራነውን ስህተት እንዳይደገም ከአማራ ክልል አመራሮች ጋር እየተነጋገርን ነው። ምክንያቱም የወልቃይቱ በጣም ከባድና ዋጋ ሊያስከፍል የሚችል ስለሆነ ለዚህም ነው በኤርትራ ድንበር አስቀድመን ጦር እያሰፈርን ያለ ነው። ስለዚህ የወልቃይቱ አስተዳደር በስኬት ካፈረስን ቀጣዩ ግዳጃችን ኤርትራ ጋር ነው። ለዚህም ዝግጁ መሆን አለባቸው። ኤርትራ ከአማራ ኃይሎች ጋር አብራ እንደምትሰራ በቂ መረጃ አለን። ግን ይህን ለማስቆም አሜሪካ የምታግዘን ይሆናል። በተለይ የወያኔ ሰዎች ከኤርትራ ጋር ማስማማት ከተቻለ የፋኖ ጉዳይ እዚህ ግባ የሚባል አይደለም። ነገር ግን የወያኔ ሰዎችን ከኤርትራ ጋር የማስማማቱ ሂደት ውጤት አልባ ከሆነ የወልቃይትና የራያ ጉዳይ በአስቸኳይ ቋጭተን ከወያኔ ሰዎች ጋር በጋራ ሆነን ኤርትራን እንዋጋለን። ወታደራዊ አመራሮች ዝግጅታቸው በዚህ ልክ ይሁን ሲሉ መናገራቸው ታውቋል። ሌላኛ የሰበር ዜና፣ በሶስት መኪና ሲጓዝ የነበረ ራሱን ጥምር ጦር እያለ የሚያሞካሸው የብርሃኑ ጁላ ወታደር ለወሬ ነጋሪ ሳይቀር ግብዓተ መሬቱ ተፈጸመ። በመራቤቴ ቀጠና በሚንቀሳቀሰው ፋኖ ላይ ጥቃት ፈጽማለሁ ብሎ ተማምሎ የተነሳው ራሱን ጥምር ጦር እያለ የሚጠራው የመከላከያ ሰራዊት፣ አድማ ብተና፣ ህዝባዊ ፖሊስና ሚሊሻ ስብስብ የብልጽግና አምባ ጠባቂ የአገዛዙ ዘበኛ ያቀደውን ሳያሳካ በደረሰበት የደፈጣ ጥቃት ላይመለስ ተሸኝቷል። ፋኖን ሊያንበረክክ የጅል ምኞት ያቀደው የብልጽግና ወንበር ጠባቂ የጥምር ጦሩ እኩይ ቀድሞ የደረሰበት የመራቤቴው ነበልባል በአማራ ፋኖ ሸዋ እዝ ስር የሚገኘው የናደው ክፍለ ጦር የመቅደላ ብርጌድ የኃይለ ማርያም ማሞ ሻለቃ አራዳ ተብሎ ወደሚጠራው ልዩ ስፍራ በመጓዝ ላይ ያለን ሶስት መኪና ሙሉ የብርሃኑ ጁላ ሰራዊት ያሳምነው ልጅ የመሬው ፋኖ ሚያዝያ 30 2016 ዓ.ም ከቀኑ 11 ሰዓት ገዳማ በፈጸመው መብረቃዊ ደፈጣ ጥቃት ለመርዶ ነጋሪ እንኳ ሳይቀር ሙሉ በሙሉ ተደምስሷል። ውርደቱን የተከናነበው የአብይ አህመድ መልእክተኛ ለውርደቱ ማጣጣሚያ ይሆን ዘንድ የተለመደውን ተግባር ንጹሐንን መደብደብና የግለሰቦችን ሀብት ንብረት መዝረፉን ተያይዞታል። በተያያዘ ዜና ሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ሾላ ገበያ ከተማ ካምፕ ላይ መሽጎ ከሚገኘው ጥምር ጦር መካከል በአማራ ሕዝብ ላይ የታቀደውን የዘር ማጥፋት ዘመቻ በውል የተረዱ 12 የአድማ ብተና ፖሊስ አባላት ከ30 ክላሽ፣ ከሁለት ብሬን እንዲሁም ከ4000 በላይ ተተኳሽ ጋር ሚያዝያ 30 2016 ዓ.ም የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦርን ተቀላቅለዋል። ከሀረር ወታደራዊ ማረሚያ ቤት የተላከ ሚስጥር መረጃ። በሀረር ወታደራዊ እስር ቤት በርካታ ወታደሮች በእስር ላይ ይገኛሉ። ከእነዚህ መካከል 60% የአማራ ተወላጅ የሰራዊት አባላት ናቸው። 25%ቱ ከደቡብ ብሔር ብሔረሰቦች ሲሆኑ ቀሪዎቹ 15 ደግሞ የኦሮሞ ተወላጆች ናቸው ተብሏል። የአማራ ተወላጆች የሰራዊቱ አባላት የተያዙት ከፋኖ ጋር ግንኙነት አላችሁ፣ ከድታችሁ ልትሄዱ ነው በሚል ሲሆን በ underground ውስጥ ተለይተው ታስረው እየተሰቃዩ ይገኛሉ። በአንጻሩ የኦሮሞ ተወላጅ ሰራዊቱ አባላት የታሰሩት ደግሞ ከመከላከያ ከድተው ከነሙሉ ትጥቃቸው ሸኔን ተቀላቅለው ከዓመት በላይ የቆዩ ሲሆን በጥቆማ ተይዘው ለምስራቅ እዝ የተሰጡ ናቸው። ታዲያ በዚህ ምክንያት ከታሰሩት የኦሮሞ ተወላጆች የሰራዊቱ አባላት መካከል በቁጥር 50 የሚሆኑት ለብቻቸው ተለይተው ከማረሚያ ቤቱ ግቢ አጥር ጎን ቆርቆሮ በቆርቆሮ ውስጥ እንዲታሰሩ ከተደረገ በኋላ በሌሊት ቆርቆሮን ገንጥለው እንዲጠፉ ተደርገዋል። ይህን ያመቻቸው የጥበቃ ኃላፊው ሌተናል ኮሎኔል ታምሩና ሜጀር ጀነራል ፍቃዱ ናቸው። በተመሳሳይ ሀረር ከሚገኘው የሰሜን ምስራቅ እዝ ወታደራዊ ካምፕ የሚጠፉ የአማራ ተወላጅ ወታደሮች እጅግ ከመበራከታቸው የተነሳ በሀረር ያሉ ሲቪል ሰዎችን እናንተ ናችሁ እያስከዳችሁ ያላችሁ በሚል ከፍተኛ ድብደባና የንብረት ዘረፋ እየተካሄደባቸው ይገኛል። በተለይ የጥበቃ ኃላፊው ሌተናል ኮሎኔል ታምር የሚባለው በአንድ የአማራ ተወላጅ የሆነ የ70 ዓመት አዛውንት ላይ ያደረሰው ጉዳት በጣም ከፍተኛ ሲሆን ግለሰቡን በሌሊት ከቤቱ አፍኖ በመውሰድ በተለምዶ ራስ ምሩ ከሚባል አካባቢ በባዶ ቆርቆሮ ቤት አስገብቶ ከፍተኛ የሆነ ስቃይና መከራ አድርሶበታል። አዛውንቱ በታሰረ በ15ኛው ቀን የተለቀቀ ቢሆንም እስካሁን ግራ ጎኑ ላይ በደረሰበት ከፍተኛ ድብደባ አልጋ ቁራኛ ሆኗል ተብሏል። የዕለቱ መረጃዎች እነኝህን ይመስሉ ነበር።